በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሃይማኖትን እንሁን። አንድ ሰው እግዚአብሔርን ቢያመሰግን ክብሩና ሽልማቱ ለራሱ ነው። ባያመሰግን የሚቀርበት ለራሱ ነው። እግዚአብሔርን አይጠቅምም። ከዓለም በፊት ብቻውን ሲኖር የነበረ አንድ አምላክ ነው። አንድ ሰው በተለያየ መንገድ በጸሎት፣ በመዝሙር፣ በሳይታት፣ በኪዳን፣ በቅዳሴ እግዚአብሔርን ቢያመሰግነው ወይም ቢማጸነው የሌለውን ለማግኘት አሊያም የተሰጠውን ለማቆየት አሊያም ጤናውን ለማግኘት ነው። የሰው ልጅ ሲበዛ ራስ ወዳድ በመሆኑ ሁሉም ቢሟላለት እግዚአብሔርን አያመሰግንም። ሁሉ ቢሟላለት የጸሎት መጽሐፍት ይዞ ቤተ ክርስቲያን አይሄድም። ማይክ ጨብጦ አይሰብክም፣ አይዘምርም። ሰባኪ ሆኖ ወንጌልን ቢሰብክ፣ ዘማሪ ሆኖ መዝሙርን ቢዘምር ከእግዚአብሔር ለመሸለምና ገነትን ለመውረስ ነው። ሁሉም የሰው ልጅ ገነት ቢገባ ኖሮ ቅጣት ባይኖር ማንም ከሃይማኖት ስርዓት ይወጣል። ቀዳሚው ነገር በእግዚአብሔር አምሳል የተፈጠረውን ወንድምና እህት እንደ ራሱ አድርጎ የሚወድ ሰው ቢኖር እሱ ፍጹም ነው። ሰውን ወዶ ከሰው የተወለደውን እግዚአብሔርን ይመስላል። ነገር ግን እንዲህ አይነት ሰዎች በምድር ላይ ቢኖሩ ጥቂቶች ናቸው። ብዙዎቻችን ባዶዎች ነን። ላያችን እግዚአብሔርን መስሎ ውስጣችን ሳጥናኤል ነው። የህሊናችን ሀሳቦች እንደፊታችን በአደባባይ ቢገለጥ በየሰከንዱ ስንት ሰው ገድለን ይሆን? ፍቅር የሆነች ሃይማኖት መንገድ ገና አልጀመርናትም። ያለምንም ልዩነት ሰው ሆኖ ሰውን ሁሉ ማክበርና መውደድ ስንጀምር ያኔ ከራስ ወዳድነት ስንወጣ ሃይማኖት ተጀመረ ማለት ነው። ሃይማኖት አእምሮና ውስጥ ነው። መምሰል ሳይሆን መሆን ነው። ደግ መሆን፣ ቅን መሆን፣ እውነተኛ መሆን፣ ታዛዥ መሆን፣ አፍቃሪ መሆን፣ ፈራጅ አለመሆን፣ ሐሜተኛ አለመሆን፣ ንጹህ መሆን። ሥላሴ የሚወደው ይሄን ነው። እንደዚህ ከሆነ ራሱ ሥላሴ ተገልጦ ያናግረናል። እመቤታችን ተገልጻ ታናግረናለች። ቅዱሳን መላእክት ይገለጹልናል፣ ያናግሩናል። አለበለዚያ በወሬ እንደኖርን እንኖራለን፣ እንሞታለን። እንደ ቸርነቱ ወደ አምላክ እንሄዳለን። አሜን። ወስብሐት ለእግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሃይማኖትን እንሁን። አንድ ሰው እግዚአብሔርን ቢያመሰግን ክብሩና ሽልማቱ ለራሱ ነው። ባያመሰግን የሚቀርበት ለራሱ ነው። እግዚአብሔርን አይጠቅምም። ከዓለም በፊት ብቻውን ሲኖር የነበረ አንድ አምላክ ነው። አንድ ሰው በተለያየ መንገድ በጸሎት፣ በመዝሙር፣ በሳይታት፣ በኪዳን፣ በቅዳሴ እግዚአብሔርን ቢያመሰግነው ወይም ቢማጸነው የሌለውን ለማግኘት አሊያም የተሰጠውን ለማቆየት አሊያም ጤናውን ለማግኘት ነው። የሰው ልጅ ሲበዛ ራስ ወዳድ በመሆኑ ሁሉም ቢሟላለት እግዚአብሔርን አያመሰግንም። ሁሉ ቢሟላለት የጸሎት መጽሐፍት ይዞ ቤተ ክርስቲያን አይሄድም። ማይክ ጨብጦ አይሰብክም፣ አይዘምርም።
ሰባኪ ሆኖ ወንጌልን ቢሰብክ፣ ዘማሪ ሆኖ መዝሙርን ቢዘምር ከእግዚአብሔር ለመሸለምና ገነትን ለመውረስ ነው። ሁሉም የሰው ልጅ ገነት ቢገባ ኖሮ ቅጣት ባይኖር ማንም ከሃይማኖት ስርዓት ይወጣል። ቀዳሚው ነገር በእግዚአብሔር አምሳል የተፈጠረውን ወንድምና እህት እንደ ራሱ አድርጎ የሚወድ ሰው ቢኖር እሱ ፍጹም ነው። ሰውን ወዶ ከሰው የተወለደውን እግዚአብሔርን ይመስላል። ነገር ግን እንዲህ አይነት ሰዎች በምድር ላይ ቢኖሩ ጥቂቶች ናቸው። ብዙዎቻችን ባዶዎች ነን። ላያችን እግዚአብሔርን መስሎ ውስጣችን ሳጥናኤል ነው። የህሊናችን ሀሳቦች እንደፊታችን በአደባባይ ቢገለጥ በየሰከንዱ ስንት ሰው ገድለን ይሆን? ፍቅር የሆነች ሃይማኖት መንገድ ግን አልጀመርናትም። ያለምንም ልዩነት ሰው ሆኖ ሰውን ሁሉ ማክበርና መውደድ ስንጀምር ያኔ ከራስ ወዳድነት ስንወጣ ሃይማኖት ተጀመረ ማለት ነው። ሃይማኖት አእምሮና ውስጥ ነው፣ መምሰል ሳይሆን መሆን ነው። ደግ መሆን፣ ቅን መሆን፣ እውነተኛ መሆን፣ ታዛዥ መሆን፣ አፍቃሪ መሆን፣ ፈራጅ አለመሆን፣ ሐሜተኛ አለመሆን፣ ንጹህ መሆን። ሥላሴ የሚወደው ይሄን ነው። እንደዚህ ከሆነ ራሱ ሥላሴ ተገልጦ ያናግረናል። እመቤታችን ተገልጣ ታናግረናለች። ቅዱሳን መላእክት ይገለጹልናል፣ ያናግሩናል። አለበለዚያ በወሬ እንደኖርን እንኖራለን፣ እንሞታለን። እንደ ቸርነቱ ወደ አምላክ እንሄዳለን። አሜን። ወስብሐት ለእግዚአብሔር።